بسم الله الرحمن الرحيم. الحمد لله وكفى، الصلاة والسلام على أنبيائه الذين اصطفى. أما بعد، السلام عليكم ورحمة الله وبركاته. ይሄ በተከታታይ የሚቀርብላችሁ የዑምደቱል አሕካም ኪታብ ደርስ ነው። የዛሬው ደርሳችን الحديث الخامس عشر ነው። የዑምደቱል አሕካም ኪታብ 15ኛው ሐዲስ ነው። بسم الله الرحمن الرحيم. عن أبي قتادة الحارث بن ربيعي الأنصاري رضي الله عنه أن النبي صلى الله عليه وسلم قال: لا يمسكن أحدكم ذكره بيمينه وهو يبول، ولا يتمسح من الخلاء بيمينه، ولا يتنفس في الإناء. رواه البخاري ومسلم. የዚህ ሐዲስ ትርጉም ቃል በቃል በአማርኛ፣ عن أبي قتادة الحارث بن ربيعي الأنصاري፣ ከአቢ ቀታደተ አልሓሪሲ ቢን ረቢዕይ ከሚባለው ሰሓቢ፣ رضي الله عنه الأنصاري፣ ከአንሳር ህብረተሰብ የሆነ ታላቅ የነቢያችን عليه الصلاة والسلام ባልደረባና ሰሓቢ እንደተዘገበው፣ رضي الله عنه፣ አላህ መልካም ስራውን ይውደድለትና፣ أن በእርግጥ النبي የአላህ ነቢይ صلى الله عليه وسلم የአላህ ሰላትና ሰላም በሳቸው ላይ ይውረድና፣ قال አለ፣ لا يمسكن ፈጽሞ እንዳይዝ፣ أحدكم አንዳችሁ፣ ذكره ህብረተ ገላውን ብልቱን ዘከሩን እንዳይዝ፣ بيمينه በቀኝ እጁ፣ وهو እሱ፣ يبول የሚሸና ሆኖ ሳለ፣ አንዳችሁ ሽንቱን በሚሸናበት ሰዓት ዘከሩን ወይ እፍርተ ገላውን በቀኝ እጁ ይዞ እንዳይሸና። ولا يتمسح ወላ አንዳችሁ ፈጽሞ እንዳይጠርግ ወይንም እንዳይጸዳዳ፣ من الخلاء ሓጃውን ከፈጸመ በኋላ ሽንትም ይሁን ሰገራ በሶፍትም ይሁን በጀምራ ወይንም በውሃ እንዳይጸዳዳ፣ بيمينه በቀኝ እጁ የሽንት ቦታውን ወይ የሰገራ ቦታውን በቀኝ እጁ በማጠብ እንዳይጸዳዳ። ولا يتنفس ወላ አንዳችሁ እንዳይተነፍስ ወይንም ፈጽሞ እንዳይተነፍስ፣ في الإناء ውሃ በሚጠጣበት ዕቃ ውስጥ ውሃውን እየጠጣ በውስጡ እንዳይተነፍስ። رواه البخاري ومسلم። ይሄንን ሐዲስ ቡኻሪና ሙስሊም ዘግበውታል። المعنى الإجمالي የዚህ ሐዲስ ጠቅላላ ትርጉምና ትንተና፣ يشتمل هذا الحديث الشريف ይሄ የተባረከ ሐዲስ على ثلاثة جمل ሶስት አረፍተ ነገሮችን ወይንም ሶስት ጉዳዮችን የጠቀለለ ነው ይላል። من نصائحه الغالية والفوائد الثمينة በጣም ውድ ከሆኑ የነቢያችን عليه الصلاة والسلام ነሳኢሆች ወይንም ምክሮች እና والفوائد الثمينة ውድ ውድ ከሆኑ ጠቃሚ ነገሮች ሶስት ነገሮችን የጠቀለለ ሐዲስ ነው። التي تهذب الإنسان፣ እነዚህ ሶስት ነገሮች የሰው ልጆችን ስነ ስርዓት የሚያስተምሩ፣ ስርዓት የሚያስይዙ ጉዳዮች የሆኑ፣ وتجنبه الأقذار والأضرار والأمراض፣ የሰውን ልጅ ከቆሻሻ፣ ከጥቃት እና ከበሽታ ሊከላከሉለት የሚችሉ ሶስት ስርዓት ላይ የተመሰረቱ ጉዳዮችን ያዘለች ሐዲስ ናት። فالأولى والثانية፣ የመጀመሪያውና የሁለተኛው ጉዳይ፣ እቺ ሐዲስ ያዘለችው ጉዳይ፣ ألا يمس ذكره حال بوله፣ አንድ ሰው ሽንቱን በሚሸና ሰዓት በቀኝ እጁ ዘከሩን እንዳይነካ፣ ولا يزول النجاسة من القبل أو الدبر بيمينه፣ ወላ ነጃሳውን እንዳይጸዳዳ ከፊት ለፊትም ይሁን ከኋላው፣ بيمينه በቀኝ እጁ፣ لأن اليد اليمنى ምክንያቱም የቀኝ እጅ أعدت للأشياء الطيبة፣ ሰዎች በተፈጥሯቸው ለመልካም ነገር የሚያውሉት ወይንም እንደ መብልና የመሳሰሉ ነገሮችን የሚጠቀሙበት እጅ ስለሆነ፣ አብዛኛው ሰው በተፈጥሮ ወደ ሆዱ የሚያስገባውን ነገር ወይንም መልካም ነው የሚለውን ነገር በቀኝ እጁ ነው የሚገለገለው። ومباشرة الأشياء المرغوب فيها كالأكل والشرب፣ እንደዚሁም ሰው ለህይወቱ የሚያስፈልገውን ነገር በተፈጥሮ ለመጠቀም ወይንም ለመገልገል የሚቀለው እጁ ቀኝ እጁ ስለሆነ ለመገልገል ስለሚጠቀምበት፣ فإذا باشرت النجاسة وتلوثت፣ አንድ ሰው በተለምዶው በህይወቱ ውስጥ መልካም የሆኑ ነገሮችን በሚገለገልበት ቀኝ እጁ ጠያፍ የሆኑ ነገሮችንም ከሽንትና ከሰገራ እንደ መጸዳዳት አይነቶችን በቀኝ እጁ የሚጠቀም ከሆነ፣ ثم باشرت الطعام والشراب፣ ከዛ እቺው ቀኝ እጁ ምግብንና መጠጥ የመሰሉትን መልሳ ከነካች፣ ከተጸዳዳበት በኋላ ማለት ነው። والمصافحة እንደዚሁም ሰዎችን ሰላም ሲል፣ وغير ذلك እንደዚሁም ይሄን የመሳሰሉ ነገሮችን መገልገያው ስለሆነች፣ በዚህ በቀኝ እጁ ከተጸዳዳና ምግብ ወይንም ውሃ ወይንም ሰዎችን ሰላም ካለ ከተጸዳዳበት ቦታ በሽታዎች ወይንም ቆሻሻዎች ሊተላለፉ ስለሚችሉ እስልምና ቀደም ሲል እነዚህን መልካም የሆኑ ባህሪዎችን አስተምሯል። ይሄም ሐዲስ ይህንኑ የነቢያችን አለይሂ ሰላቱ ወሰላም አስተምሮ ያዘለ ሐዲስ ነው። وربما حملت معها شيئا من الأمراض الخفية። አንድ ሰው በቀኝ እጁ በሚበላበትና በሚጠጣበት፣ ሰዎችን ሰላም በሚልበት፣ መልካም የሚባሉ ነገሮችን በሚገለገልበት ቀኝ እጁ ከሽንቱና ከሰገራው ከተጸዳዳ፣ وربما حملت معها شيئا من الأمراض፣ ምናልባት ቀኝ እጁ ከተጸዳዳበት ቦታ በሽታዎችን ልታስተላልፍ ትችላለች። አልኸፊያ የማይታዩ በሽታዎችን። ለዛ ነው ነቢያችን አለይሂ ሰላቱ ወሰላም አንድ ሰው በሚጸዳዳበት ሰዓት በግራ እጁ እንዲጸዳዳና በቀኝ እጁ ደግሞ መልካም የሆኑ ጠያፍ ያልሆኑ ነገሮችን በሚጠቀምበት ቀኝ እጁ እንዳይጸዳዳ ያሉት። ይሄ ማለት በግራ እጁ መልካም የሆኑ ነገሮችን እንዳያደርግ ማለት አይደለም። ጉዳዩ ከመጸዳዳት ጋር አብሮ የተያያዘ ነው። በግራ እጁም ቢሆን ሰዎች ብዙ ጊዜ በአንድ እጃቸው አይደለም አንድ ነገር የሚሰሩት። ተቀዳሚው እጃቸው በተፈጥሮ የብዙ ሰው ልምድ ቀኝ እጁ ቢሆንም ግራ እጅም ብዙ ጊዜ ስራ ላይ ይውላል። ስለዚህ በግራ እጁ ይጸዳዳ ማለት ግራ እጁ በሽታ ካለ አያስተላልፍም ማለት አይደለም። ስለዚህ በቀኝ እጁ እንዳይጸዳዳ የተባለው የበለጠ ከበሽታ ለመከላከል ስለሚጠቅም እንጂ የተጸዳዳበትን እጅ በትክክል ማጽዳትና ማጠብ ግዴታ እንደሆነ ነው ይሄ ሐዲስ የሚያስተምረን። ወሳሊሰቱ ሶስተኛው ይሄ ሐዲስ ይዞት የመጣው ጉዳይ النهي عن التنفس في الإناء الذي يشرب منه፣ አንድ ሰው በአንድ በሚጠጣበት ዕቃ ውስጥ እንዳይተነፍስ የሚለው ክልከላ ነው። لما في ذلك من الأضرار الكثيرة፣ በዛ ውስጥ ብዙ የሆኑ አድራሮች ወይንም ጉዳቶች ስላሉ፣ التي منها تكريهه للشارب بعده፣ ከነዚህ ጉዳቶች ውስጥ አንዱ ያው ሰዎች ብዙ ጊዜ በተለይ በድሮ ዘመን አሁንም ወደ ገጠር አካባቢ ወይንም አብዛኛው የዓለማችን ክፍል እንደሚጠቀሙት በአንድ ዕቃ ሰዎች ውሃ እየተቀባበሉ ይጠጣሉ። አንድ ሰው ውሃ በሚጠጣ ሰዓት መልሶ እዛ ውስጥ የሚተነፍስ ከሆነ ለቀጣዩ ጠጪ ጠያፍ ነገር ነው። ከማ أنه قد يخرج من أنفه بعض الأمراض፣ እንደዚሁም ደግሞ ከትንፋሹ ጋር አብሮ ካፍንጫው በሽታዎች ወደ ውሃ ውስጥ ሊተላለፉ ስለሚችሉ التي تلوث الماء፣ ያ ካፍንጫው የሚወጣው ወይ ከአፉ የሚወጣው ትንፋሽ በውሃ ውስጥ የሚተነፍሰው ውሃውን በበሽታ ሊለውሰው ስለሚችል فتنتقل معه العدوى إذا كان الشارب المتنفس مريضا፣ ውሃውን የሚጠጣው እና በውሃ ውስጥ የሚተነፍሰው ሰው በሽታ ካለው በትንፋሹ በሽታዎች ስለሚተላለፉ ይሄ ደግሞ ዛሬ ላይ በጤና ተመራማሪዎች የተረጋገጠ ጉዳይ ነው። ብዙ ጀርሞች፣ ብዙ ባክቴሪያዎች በትንፋሽ እንደሚተላለፉ። ለዚህም ነው ዛሬ ይሄ ኮሮና pandemic፣ ኮሮና ወረርሽኝ ከሚተላለፍበት መንገድ አንዱ ትንፋሽ ስለሆነ ነው። ልክ እንደ በቅሎና ፈረስ ዓለም የተለጎመው ማለት ነው፣ አፍና አፍንጫው። وقد يحصل من التنفس حال الشرب ضرر على الشارب፣ እንደዚሁም ሌላ ከሱ ጋር አብሮ የሚጠጣ ሰው ብቻ ሳይሆን ለጠጪው ለራሱ ብዙ የሆኑ ጉዳቶች ይደርሱበታል፣ ውሃ ውስጥ በመተንፈሱ ማለት ነው። حينما يدخل النفس الماء ويخرج منه፣ ያ ትንፋሽ በውሃ ውስጥ በሚገባ ጊዜ። ምክንያቱም ያው እንደምናውቀው ሰዎች የሚተነፍሱት ካርቦን ዳይኦክሳይድ ወይንም የተቃጠለ አየር ነው። በዛ ውስጥ ለሰው ልጅ ጤንነት መጥፎ የሆኑ አብሯቸው የሚተነፍሳቸው ብዙ ነፍሳቶች አሉ እና እነሱም መልሶ ያ ሰው ወደ ውስጡ ሲያስገባ እሱኑ መልሰው ይጎዱታል። والشارع لا يأمر إلا بما فيه الخير والصلاح። በመሰረቱ አሻሪዕ የዚህ የእስልምና ህግ አስቀማጭ የሆነው ሻሪዑ ወይንም ህግ ወሳኙ አላህ سبحانه وتعالى لا يأمر إلا بما فيه الخير والصلاح፣ መክሉቁን በውስጡ ኸይር ለነሱ ኸይር ባለ ነገር እንጂ አያዝም፣ ለነሱ መጥፎ ከሆነ ነገር እንጂ አይከለክላቸውም። ولا ينهى إلا عما فيه الضرر والفساد፣ በውስጡ ችግርና ለነሱ አጥፊ ከሆነ ነገር እንጂ አይከለክላቸውምና በነቢዩ አንደበት አለይሂ ሰላቱ ወሰላም የተዘገበው የአላህ ውሳኔ። ሐዲስ በቃላቱ ከነቢዩ አለይሂ ሰላቱ ወሰላም ይሁን እንጂ ማዕናው ከአላህ የሚመጣ ነው። አላህ እንዳለው لا ينطق عن الهوى إن هو إلا وحي يوحى ይላል። ስለ ነቢያችን አለይሂ ሰላቱ ወሰላም ራእይ፣ ቃላት አስተምሮ ሲዘረዝር ነብዩ ሙሐመድ አለይሂ ሰላቱ ወሰላም በዲን አልኢስላም ጉዳይ ላይ፣ በተለይ ሸሪዓ ነክ በሆኑ ጉዳዮች ላይ لا ينطق عن الهوى፣ ከራሱ በሆነ ራእይ አይናገርም፣ አይተነፍስም ይላል አላህ። إن هو ቢሆን እንጂ إلا وحي يوحى፣ ወደሱ ከአላህ የሆነ ራእይ ወይንም ዋህይ ቢወርድ እንጂ ይላል አላህ عز وجل። اختلاف العلماء፣ በዚህ ጉዳይ ላይ የዑለማዎች اختلاف ወይንም ክርክር። اختلف العلماء፣ ዑለማዎች ተከራክረዋል። هل النهي للتحريم أو للكراهة በሚለው ጉዳይ ላይ፣ ይህ ክልክያ በዚህ ሐዲስ ውስጥ የመጣው ነህይ መከልከል للتحريم أو للكراهة እርም መሆኑን የሚያሳይ ክልከላ ነው ወይንስ ጠያፍ መሆኑን የሚያሳይ ነው? فذهب الظاهرية إلى التحريم፣ ዛሂርያዎች ወይንም የዛሂርያ መዝሀብ የሚከተሉ ሙስሊሞች ይህ ናህይ ይህ ክልከላ لتحريم ነው አሉት። እርም የሚያደርግ ወይንም ይሄን ነገር ማድረግ ሐራም ነው የሚል የክልከላ ትዕዛዝ ነው ይላሉ። أخذا بظاهر الحديث፣ እነሱ እንደተለመደው ዛሂር የሆነውን ወይንም ግልጽ የሆነውን ወይንም ቀጥተኛውን የሐዲሱን ትርጉምና አስተምሮ በመውሰድ ማለት ነው። وذهب الجمهور፣ ግን جمهور العلماء ወይንም አብዛኛዎቹ ዑለማዎች إلى الكراهة፣ ይሄ ተሕሪም ወይንም ይሄ ክልክያ ጠያፍነትን የሚገልጽ ነው። على أنها نواهي تأديبية፣ ይሄ ክልከላ ሰዎችን ለማአደብ ስነ ስርዓት ለማስተማር የመጣ ነው እንጂ ያንን ያደረገ ሰው ቅጣት ይጠብቀዋል የሚል ወይንም የተወሰነ ቅጣት አለ ማለት አይደለም። ምክንያቱም እርም የሆኑ ወይንም ሐራም የሆኑ ክልክያዎች አብሯቸው ቅጣታቸውም ይገለጻል ወይ ደግሞ ቅጣት አላቸው። ከራሃ የሆኑ ግን አዎ ከራሃን ነገር አብዝተው የሚሰሩ ሰዎችም ለቅጣት የሚዳረጉ ናቸው። ግን እንደ ሐራሙ የከበደ ቅጣት አይደለም። ما يؤخذ من الحديث፣ ከዚህ ሐዲስ የምናገኛቸው ሸሪዓዊ ህግጋቶችና አስተምሮዎች፣ አንደኛ النهي عن مس الذكر باليمين حال البول፣ አንድ ሰው ሽንቱን በሚሸናበት ሰዓት ሴትም ትሁን ወንድ በተለያየ መልኩ ማለት ነው እፍርተ ገላቸውን መንካት በቀኝ እጃቸው የተከለከለ መሆኑን፣ ይሄ ክልክያ ወይ ዛሂርያዎች እንዳሉት ሐራም የሆነ ወይንም ጀምሁሩል ዑለማ እንዳሉት ጠያፍ የሆነ ክልክያ ነው። ሁለተኛ النهي عن الاستنجاء باليمين፣ እንደዚሁም ሰዎች ሐጃቸውን ከፈጸሙ በኋላ ሽንትም ይሁን ሰገራ ወንድም ይሁን ሴት በቀኝ እጃቸው እስቲንጃ ማድረግ መጸዳዳት የተከለከለ መሆኑ። ሶስተኛ النهي عن التنفس في الإناء፣ በሚጠጡበት ዕቃ ውስጥ አንድ ሰው በሚጠጣበት ዕቃ ውስጥ መተንፈስ የተከለከለ መሆኑ። አራተኛ اجتناب الأشياء القذرة፣ ቆሻሻ የሆኑ ነገሮችን መራቅ። فإذا اضطر إلى مباشرتها፣ ግን የግድ ያንን ቆሻሻ ነገር አንድ ሰው ማስወገድ ካለበት فليكن باليسرى፣ በግራ እጁ ይሁን። አምስተኛ بيان شرف اليمين وفضلها على اليسار፣ አላህ سبحانه وتعالى ሁሉም ነገር ራሱ ከልቆ አንዱን መክሉቅ ከሌላው አስበልጦታል። እንደዚሁም ደግሞ እዚህ ጋር በአንድ ሰው ሰውነት ላይ ሁለቱም እጆቹ የሱ ሆነው ሳሉ አላህ سبحانه وتعالى የቀኝ እጅን ከግራ እጅ የበለጠ የሰጠው ክብር አለ። በተፈጥሮ ቀኝ እጅ ከግራ የበለጠም የሚንቀሳቀስም የሚሰራም ነው። እንደዚሁም ደግሞ በዚህ ሐዲስ አስተምሮ መሰረት አላህ Subhanahu Wa Ta'ala ቀኝ እጅን ከግራ እጅ በበለጠ ሸረፍ እንደሰጠው። ስድስተኛ الاعتناء بالنظافة عامة። እንደዚሁም ከዚህ ሐዲስ የምንማረው ነገር አንድ ሙስሊም በማንኛውም የጽዳት ጉዳይ ላይ በደንብ ማዘውተር እንዳለበትና ጽዳትን በደንብ መያዝ እንዳለበት ያስተምረናል። لا سيما المأكولات والمشروبات التي يحصل من تلوثها ضرر في الصحة። በተለይ በሚበላበት ሰዓት፣ በሚጠጣበት ሰዓት ወይንም ደግሞ ምግቦቹንና መጠጦቹን በጣም በጽዳት ላይ በተመሰረተ መልኩ ማዘጋጀት እንዳለበት፣ መመገብ እንዳለበት ዲናችን ያስተምረናል። ምክንያቱም ከጤና ጋር አብሮ የተያያዘ ስለሆነ። ሰባተኛ سمو الشرع حيث أمر بكل نافع وحذر من كل ضار። ከዚህ ሐዲስ ከምንማረው ነገር ዲን አልኢስላም ወይንም የዲን አልኢስላም ህግጋቶች በጣም ከፍ ያሉና የዲን አልኢስላምን ማንነት የሚገልጹ መሆናቸው። ምክንያቱም أمر بكل نافع፣ ዲን አልኢስላም ይዟቸው የመጡት ህግጋቶች ሰዎችን መልካም በሆኑ ነገሮች ላይ የሚያበረታቱ፣ የሚያዙና የሚያስተምሩ፣ وحذر من كل ضار እና መጥፎ ከሆኑ ነገሮች ደግሞ ሰዎችን የሚከለክሉ ናቸው። الحديث السادس عشر፣ 16ኛው ሐዲስ፣ عن عبد الله بن عباس رضي الله تعالى عنهما قال: مر النبي صلى الله عليه وسلم بقبرين فقال: إنهما ليعذبان وما يعذبان في كبير، أما أحدهما فكان لا يستتر من البول، وأما الآخر فكان يمشي بالنميمة. የዚህ ሐዲስ ትርጉም ቃል በቃል ትርጉም በአማርኛ፣ عن عبد الله بن عباس፣ ከአብዱላህ ብኑ ዓባስ رضي الله عنه تعالى፣ ሀያሉ ጌታ መልካም ስራውን ይውደድለትና፣ عنهما የሁለቱንም የአብዱላህና የአባቱንም አባስን፣ قال አለ፣ مر النبي صلى الله عليه وسلم፣ አንድ ቀን ነቢያችን عليه الصلاة والسلام አለፈ፣ بقبرين በሁለት ቀብሮች አጠገብ፣ فقال ከዛ አለ የአላህ መልእክተኛ፣ إنهما እነዚህ በዚህ ሁለት ቀብሮች ውስጥ ያሉ ሰዎች ليعذبان በአሁኑ ሰዓት እየተቀጡ ነው ያሉት። وما يعذبان እየተቀጡ ያሉት ለሌላ ነገር አይደለም፣ في كبير ትልቅ ዘንብ ሰርተው እኮ አይደለም። وما يعذبان እየተቀጡ ያሉት في كبير ትልቅ ከባኢር ከሚባሉ ትላልቅ ኃጢአቶችን ሰርተው ሳይሆን ሰጋኢር በሚባሉት። أما أحدهما አንደኛው አሁን እየተቀጣ ያለው በዚህ ሰዓት አሉ ነቢያችን عليه الصلاة والسلام በቀብሩ ውስጥ አላህ ሂጃቡን አንስቶላቸው እዛ ውስጥ ያለውን ነገር እንዲያዩ አላህ ስለፈቀደላቸው አይተው ነው። أما أحدهما አንደኛቸው እየተዓዘበ ወይንም እየተቀጣ ያለው فكان لا يستتر من البول ሽንቱን በሚሸናበት ሰዓት ከነጃሳ የማይጠነቀቅ በመሆኑ ነው አሁን እየተቀጣ ያለው አሉ በቀብር ውስጥ። وأما الآخر ያኛው ደግሞ ሁለተኛው ደግሞ እየተቀጣ ያለው በአሁን ሰዓት አሉ فكان يمشي بالنميمة በሰዎች መካከል ወሬዎችን ያመላልስ ነበር ሰውን ለማጣላት። فأخذ جريدة ከዛ ነቢያችን عليه الصلاة والسلام فأخذ ወሰደ جريدة የተምር ቅርንጫፍ ወይንም ቅጠል رطبة እርጥብ የሆነች فشقها ለሁለት ሰነጠቃት نصفين እኩል ግማሽ ግማሽ فغرز في كل قبر واحدة በእያንዳንዱ ቀብር ላይ አንዳንዱን ግማሽ ተከለ ነቢያችን عليه الصلاة والسلام። فقالوا አስሓቦቹ እንዲህ ሲሉ ጠየቁት፣ يا رسول الله የአላህ መልእክተኛ ሆይ لما فعلت هذا፣ ለምንድን ነው ይህንን ያደረግከው? قال ነቢያችንም صلى الله عليه وسلم አለ፣ لعله يخفف عنهما ما لم ييبسا። لعله ምናልባት አላህ سبحانه وتعالى يخفف عنهما ቅጣታቸውን ቢያቀልላቸው ብዬ ነው። ما لم ييبسا እነዚህ እርጥብ የሆኑ እንጨቶች ወይንም የተምር ቅርንጫፎች እስኪደርቁ ድረስ ጥፋታቸውን አላህ ቢያቀልላቸው ብዬ ነው ያደረኩት አሉ ነቢያችን عليه الصلاة والسلام። رواه البخاري ومسلم። ይህንን ሐዲስ ቡኻሪና ሙስሊም ዘግበውታል። غريب الحديث፣ በዚህ ሐዲስ ውስጥ ከሚገኙ አዳዲስ አረፍተ ነገሮች ወይም ቃላቶች إنهما ليعذبان المراد يعذب من فيهما። ነቢያችን عليه الصلاة والسلام እነዚህ ሁለቱ ቀብሮች እየተቀጡ ነው ማለታቸው በእነዚህ ሁለት ቀብሮች ውስጥ ያሉ ሰዎች እየተቀጡ ነው ማለታቸው من إطلاق اسم المحل على الحال فيه። ይህ በአረብኛ ቋንቋ በውስጡ ያለውን ነገር ለመግለጽ ቦታውን መግለጽ የሚል የአረብኛ የቋንቋ ስርዓት ነው። ሁለተኛ لا يستتر من البول بتاءين أي لا يجعل سترة تقيه من بول። لا يستتر من البول ከሽንቱ አይሰተርም ነበር ማለት ሁለት ማዕና አለው። አንደኛ በሚሸና ሰዓት ከሰዎች አይሰተርም ነበር። ሰው በሚያየው ቦታ ብዙ ጊዜ ሀገራችን እንደሚደረገው በየግርግዳው፣ በየእንጨቱ ስር፣ በየከተማው የሚሸኑ ሰዎች ማለት ነው። لا يستتر من البول ሽንቱን በሚሸና ሰዓት ከሰዎች ራሱን አይከልልም አይሰትርም ነበር የሚለው ማዕና አለው። ሁለተኛ ደግሞ لا يستتر من البول ማለት ከነጃሳም ራሱን አይሰትርም ነበር። وروى لا يستبرئ በሚል ማዕናም ተዘግቧል። لا يستبرئ ማለት አይጸዳዳም ማለት ነው። ከነጃሳ አይጠበቅም ማለት ነው። ሶስተኛ يمشي بالنميمة ማለት ينقل كلام الغير بقصد الإضرار፣ የቃላቶችን ወይ ንግግሮችን ሰዎችን ለማጣላት ወይንም ሰውን ለመጉዳት ወሬዎችን ማመላለስና ማሰራጨት ነው النميمة። فأخذ جريدة عصيب النخل الذي ليس فيه السعف። جريدة ማለት የተምር ቅርንጫፍ ነው፣ ቅጠል የሌለው እንጨቱ። فغرز بالزاي ورواه مسلم بالسين أي غرس። ሙስሊም غرس በሚል ዘግቦታል። غرس ማለት ተከለ ነው። غرز ማለት ደግሞ ሁለቱም በአማርኛ ያው ተከለ ወይ غرس ማለት እንዳታክልት እንዲበቅል መትከል ነው غرس። غرز ደግሞ በመቸከል ነው። ስለዚህ በአማርኛ እነዚህን ከለየናቸው غرز መቸከል ነው፣ غرس ደግሞ መትከል ነው። قال أبو مسعود وموضوع الغرس كان بإزاء الرأس ثبت بإسناد صحيح. المعنى الإجمال የዚህ ሐዲስ ጠቅላላ ትርጉም مر النبي صلى الله عليه وسلم ومعه بعض الصحابة بقبرين። ነቢያችን عليه الصلاة والسلام ከአስሐቦቻቸው ጋር በሁለት ቀብሮች አጠገብ አለፉ። فكشف الله سبحانه وتعالى له عنهما። አላህ سبحانه وتعالى በነዛ ቀብሮች ውስጥ የሚከሰተውን ነገር ለነቢያችን صلى الله عليه وسلم ሂጃቡን አንስቶ አሳያቸው። فرأى من فيهما يعذبان፣ በቀብር ውስጥ ያሉ ሰዎች ሁለቱ ሰዎች እየተቀጡ ነቢያችን عليه الصلاة والسلام አዩአቸው። فأخبر أصحابه بذلك፣ ለአስሐቦቻቸው ያዩትን ነገር ገለጹላቸው። تحذيرا لأمته وتخويفا፣ ኡመታቸውን እነዛ በዛ ሰዓት እየተቀጡ ያሉ ሁለት ሰዎች የሰሩትን ስራ ሰርተው እነሱም እንዳይቀጡ ለማስጠንቀቅና ለማስፈራራት።
فإن صاحب هذين القبرين يعذب كل منهما بذنب يسير። እነዛ በሁለት ቀብር ውስጥ ያሉ ሰዎች እያንዳንዱ ቀላል በሆኑ ወይንም ሰዎች ቀላል አድርገው በሚያዩዋቸው ደንብና ኃጢአት ነበር ሲቀጡ የነበሩት። እና ነቢያችን አለይሂ ሰላቱ ወሰላም እኛም እንደነሱ እነዚህን ተግባሮች አቅለን የነሱ አይነት ቅጣት እንዳያጋጥምን ለማስተማር ነው፣ ሀሳቦቻቸውንም እኛንም። ወልኢብቲዓዱ አንሁ ሊመን ወፈቀሁ ላሁ ሊዛሊክ፣ እና አላህ የወፈቀው ሰው ከእንደዚህ አይነት ጥፋቶች እንዲርቅ። ፈአሐዱ ልሙዓዘቢና፣ አንደኛው ተዓዛቢ ወይንም ተቀጪ፣ ላ ያሕተሪዙ ሚን በውሊሂ عند قضاء حاجته ولا يتحفظ منه فتصيبه النجاسة فتلوث بدينه بدنه وثيابه። አንዳቸው لا يحترز አይከላከልም ነበር ከነጃሳ። በሚሸና ሰዓት እንዳሻው ነው የሚሸናው፣ እየተፈናጠረ ሽንቱ ወይ ሰውነቱን ወይንም ልብሱን ይለውስና ይነጅሰው ነበር። ወይንም ደግሞ ቅድም ባልነው ማዕና لا يستتر عن الناس ከሰዎችም አይሰተርም ነበር። والآخر ሁለተኛው شيطان يسعى بين الناس بالنميمة التي سبب العداوة والبغضاء بين الناس። ሸይጣን ነበር፣ ቃላቶችን፣ ንግግሮችን፣ ወሬዎችን በሰዎች መካከል እያሰራጨ ያቃጥር ነበር። አቃጣሪዎች ዑለማዎች ብዙ ጊዜ ሸይጣን እያሉ ነው የሚገልጿቸው። ለምን? በወሬ ዛሬ ስንቱ ቤተሰብ ስንት ወንድማማች ተቆራርጠው ቀርተዋል። ወሬ የሚያመላልስ በተለይ ጥፋትን አስቦ ማጣላትን አስቦ ሸይጣን፣ አላህ ፋሲቅ ብሎታል። ፋሲቅ ማለት ከኩፍር ቀጥሎ ያለ ዘንብ ነው። ወላ ሲየማ አልአቃሪብ ወልአስዲቃ፣ በተለይ ዘመዶችንና ጓደኞችን የሚያጣላ ሰው። يأتي إلى هذا فينقل إليه كلام ذاك፣ ወደዚህ መጥቶ የዛን ንግግር የሚያቀብል፣ ويأتي إلى ذلك فينقل إليه كلام هذا፣ ወደዛኛው ሄዶ የዚህኛው ንግግር ለዛ የሚያቀብል፣ فيولد بينهما القطيعة والخصام፣ በመካከላቸው ጥልና መቆራረጥን ያስከትላል። والإسلام إنما جاء بالمحبة والألفة بين الناس። እስልምና ይዞ የመጣው መሐባ ነው፣ መዋደድን፣ والألفة በዲን አልኢስላም በመልካም ነገር መቆራኘትን መለማመድን፣ وقطع المنازعات ጭቅጭቅን ጥልን ማስወገድ ማራቅን፣ والمخاصمات እና መጣላትን ማራቅን ነው እስልምና ይዞ የመጣው። ከመጣላት መራቅን፣ መዋደድን፣ መለማመድን፣ መቀራረብን፣ መቆራኘትን፣ መዛመድን ነው እስልምና ይዞ የመጣው። ግን እነዚህን ነገሮች የሚኸልፍ ስራን የሚሰራ ሰው በጠቅላላ በእስልምና ላይ በራሱ በዲኑ ላይ ጦርነት ያወጀ ነው። ولكن الكريم الرحيم أدركته عليهما الشفقة والرأفة። ግን ከሪምና ረሒም የሆኑት የአላህ መልእክተኛ أدركته عليهما الشفقة والرأفة፣ በነዛ ሁለት ቀብሮች ውስጥ የነበሩ ሰዎች መቀጣታቸውን ሲያዩ ነቢያችን አለይሂ ሰላቱ ወሰላም ልባቸው ስለራራችላቸው فأخذ جريدة النخل የተምርን ቅርንጫፍ ወስደው رطبة እርጥብ የሆነች فشقاها نصفين ለሁለት አካፍለዋት وغرز على كل قبر واحدة በእያንዳንዱ ቀብር ላይ አንድ አንዱን ተከሉ። فسأل الصحابة النبي صلى الله عليه وسلم ሰሃቦችም ነቢያችን ጠየቁ عن هذا العمل ስለዚህ ስራ الغريب عليهم ለነሱ እንግዳ ነበር። ያ የነቢያችን عليه الصلاة والسلام ድርጊትና ተግባር በዛ ጊዜ። فقال لعل الله يخفف عنهما። ነቢያችንም እንዲህ ሲሉ መለሱላቸው ሰለላሁ ዐለይሂ ወሰለም፣ ምናልባት አላህ Subhanahu Wa Ta'ala እነዚህ እንጨቶች እስከሚደርቁ ድረስ ይህን ቅጣት ቢያቀልላቸው ተመኝቼና ፈልጌ ነው። ما لم ييبس هاتان الجريدتان። اختلاف العلماء፣ ዑለማዎች በዚህ ጉዳይ ላይ የተለያየ ራእይ አላቸው። اختلف العلماء في وضع الجريدة على القبر። ይህንን የነቢያችን አለይሂ ሰላቱ ወሰላም ድርጊት ተከትሎ አንድ ሰው ዛሬ ማለት ነው በቀብሮች ላይ የተምር ቅርንጫፍም ይሁን ሌላ እንጨት መትከል ሱና ነው አይደለም በሚለው ጉዳይ ላይ ዑለማዎች ተከራክረዋል። فذهب بعضهم إلى استحباب وضع الجريدة على القبر። ከፊሉ ዑለማ በቀብር ላይ የተምር ቅርንጫፍን መትከል የተወደደ መሆኑን ይገልጻሉ። لأنهم جعلوا هذا الفعل من النبي صلى الله عليه وسلم تشريعا عاما። እንደዚህ የሚሉት ዑለማዎች ይህ የነቢያችን አለይሂ ሰላቱ ወሰላም ተግባር ለኡመታቸውም ምሳሌ የሆነ ተሽሪዓን ዓምን ለሁሉም የተቀመጠ ህግ ነው ባይ ናቸው። والعلة عند هؤلاء مفهومة وهي أن الجريدة تسبح عند الصباح القبر عند صاحب القبر ما دامت رطبا። ይህንን ያሉ ሰዎች ያቀረቡት ምክንያት ግልጽ ነው። በሌላ ሐዲስ እንደተገለጸው የተምር በተለይ የተምር ቅርንጫፍ በቀብር ላይ ተስቢህ ታደርጋለች። ሁሉም እንጨቶች ሁሉም መክሉቃቶች አላህን Subhanahu Wa Ta'ala ይሰብሓሉ። በነገራችን ላይ ማዳመት ረጥባ ህይወት እስካለባቸው ድረስ የጀማድ ወይንም የአታክልት ህይወት ደግሞ እርጥብነታቸው ነው። ሲደርቁ ሞተዋል ማለት ነው። فلعله يناله من هذا التسبيح ما ينور عليه قبره። ይሄ ነገር ቢደረግ ጥሩ ነው የሚሉ ሰዎች ይሄ እርጥብ እንጨት ቀብሩ ላይ እስካለ ድረስ ቀብሩን ያበራለታል፣ ከዓዛብም ይጠብቃል በሚል ሐሳብ ነው። وذهب بعضهم إلى عدم مشروعية ذلك። ከፊሉ ደግሞ ፈጽሞ እንደማይቻል ይገልጻሉ። لأنه شرع عبادة وهو يحتاج إلى دليل وليس في الشرع ما يثبته። ይሄ አዲስ ዒባዳን ወይንም ዒባዳ መጀመር እንደመጀመር ነው የሚቆጠሩ። አንድ ነገር ዒባዳ ነው ብሎ ለመግለጽ ደግሞ እዚህ ላይ እንደተገለጸው አይነት ተወዳጅ መሆኑን የሚገልጽ ሳይሆን ሌላ ጠንካራ የሆነ ማስረጃ ያስፈልጋል ይላል። አማ هذه القضية فقضية عين ይላሉ። ነቢያችን አለይሂ ሰላቱ ወሰላም ያደረጉት እነዛን ሁለቱን ቀብሮችና ነቢያችንን ብቻ የሚመለከት ጉዳይ ነው ይላል። ሕክመቱሃ መጅሁላ፣ ነቢያችን አለይሂ ሰላቱ ወሰላም ስለተገለጸላቸው ነው ያደረጉት። ይህን ያደረጉበት ሕክማው ደግሞ አንደኛው ማስተማር ሲሆን ሌላው ደግሞ ድብቅ ነው፣ አላህ ብቻ ነው የሚያውቀው። ወሊዛ ለም የፍዐሉሃ ነብዩ ሰለላሁ ዐለይሂ ወሰለም ማዓ ገይሪ ሳሂበይ ሃዘይን القبرين። ነቢያችን አለይሂ ሰላቱ ወሰላም በብዙ ቀብሮች አጠገብ ሲያልፉ ነበሩ። በሌሎች ቀብሮች ላይ ተመሳሳይ ነገር አላደረጉም። ነቢያችን ይሄ ሱና እንዲሆን ቢፈልጉ ኖሮ ይሄን ድርጊትና ተግባር ያዘወትሩት ነበር እንደ ሌሎች ሱናዎች። ስላላዘወተሩት ይሄ ጉዳይ መታየት ያለበት ለትምህርት እኛን እነዛ ሰዎች ከተቀጡበት ተግባር እንድንቆጠብ ለማስተማር እንጂ የመጣው በየቀብሩ ላይ አታክልቶችን ወይ እንጨቶችን መትከል ሱና ነው ለማለት አይደለም ይላል። وكذلك لم يفعله من أصحابه أحد። እንደዚሁም ከነቢያችን አለይሂ ሰላቱ ወሰላም አስሐቦች ይሄን ያደረገ ማንም የለም። إلا ما روي عن بريدة بن الحصيب من أنه أوصى أن يجعل على قبره جريدتان። ቡረይደተ ቢን ሑሰይብ የሚባለው ሰሐቢ ከሞተ በቀብሩ ላይ ሁለት የተምር ቅርንጫፍ እንዲተከልበት ወስያ አድርጓል። ከዛ ውጪ ግን አስሐቦች ይሄንን ሱና አድርገው ሲሰሩ አልታዩም ይላል። أما التسبيح فلا يختص بالرطب دون اليابس، والله تعالى يقول وإن من شيء إلا يسبح بحمده ይላል ይላሉ። ለተስቢሁ ከሆነ የተፈለገው ሁለቱም ተስቢህ ያደርጋሉ። ያቢስም ራጢብም፣ የደረቀውም የሞተውም፣ ያኒ እርጥቡም። ይሄን ደግሞ የሚያረጋግጠው ይላሉ የአላህ Subhanahu Wa Ta'ala ቃል ነው በቁርአን ውስጥ በሱረቱል ኢስራ አንቀጽ 44 ላይ وإن من شيء إلا يسبح بحمده ይላል አላህ። وإن من شيء ማንኛውም ነገር እርጥብም ደረቅም ድንጋይም ጋራም ውሃም ሁሉም ነገር إلا يسبح بحمده አላህን በማመስገን አላህን የሚያወድስ ቢሆን እንጂ ሌላ አይደለም ብሏል አላህ። ስለዚህ ሁሉም ነገር ስለሚሰብህ የተምርን ቅርንጫፍ ለብቻው ለተስቢህ ነው ተብሎ የሚመረጥበት ጉዳይ የለም ይላል። ثم قالوا لو فرضنا أن الحكمة معقولة وهي تسبيح الجريدة الرطب فنقول تختص بمثل هذا الحال التي حصل للنبي صلى الله عليه وسلم عند هذين القبرين. እናንተ እንዳላችሁት ይሏቸዋል ለነዛ ይበቃል ለሚሉት ወይንም ሱናና ሙስተሐብ ነው ለሚሉት የተምር ቅርንጫፍ ራሱ ለየት ባለ መልኩ ተስቢህ ስለሚያደርግ ያ ተስቢህ ተፈልጎ ነው ቢባል ራሱ አሉ። ይሄም የሚሆነው ለነዛ ሁለቱ ነብያችን አለይሂ ሰላቱ ወሰላም ለተከሉላቸው ቀብር እንጂ በሁሉም ላይ ቢደረግ ይሆናል ማለት አይቻልም። ቢሆን ኖሮ አስሐቦች ያደርጉት ነበር። وهي الكشف له من عذابهما። አንደኛው ህክማው ነብያችን እነዛ ሰዎች እየተዓዘቡ መሆናቸውን ስላዩ ነው ያደረጉት። ስለዚህ ሌላ ሰው እንደ ነብያችን ሲታሩ ተነስቶለት ማየት ስለማይችል ነብያችን ያደረጉትን አደረኩ ማለት ስለማይቻል ሱና ሊሆን አይችልም ይላሉ። قال القاضي العياض علل غرزهما على القبر بأمر مغيب وهو قوله ليعذبان لا يعذبان። ነብያችን አለይሂ ሰላቱ ወሰላም ይሄንን የተምር ቅርንጫፍ የተከሉበትን ምክንያት ሲገልጹ እነዚህ ሰዎች እየተቀጡ በመሆናቸው ነው ያሉት። ስለዚህ ሌሎች ቀብር ላይ አንድ ሰው የተምር ቅርንጫፍ በሚያስቀምጥ ሰዓት ለምንድን ነው የተቀጡ ነው ብሎ በመሐሰብ ከሆነ ይሄ ሱእ ዘን ነው። በቀብር ውስጥ ባሉ ሰዎች ላይ ሱእ ዘን ወይ በአላህም ሱእ ዘን ስለሆነ አይቻልም። በግልጽ ደግሞ ተገልጾለት ከሆነ ደግሞ የለም ከነቢያችን ውጪ እንደዚህ አይነት ሂጃብ የሚነሳለት ፈላ የቲሙል ቂያስ። ስለዚህ ነቢያችን ባደረጉት ላይ መለካት አይቻልም። አንድ ነገር በሌላ ነገር ላይ ሲለካ ሁሉም ነገር እኩል መስተካከል ስላለበት ሊአና ላ ነዕለሙ ሁሱል አልዒላ፣ ምክንያቱም በሌሎች ቀብሮች ላይ ለማድረግ ኢላውን በደንብ ስለማናውቅ። ما يؤخذ من هذا الحديث፣ ከዚህ ሐዲስ የምንወስዳቸው ትምህርቶች አንደኛ إثبات عذاب القبر كما اشتهرت به الأخبار፣ በቀብሩ ውስጥ አዛብ እንዳለ ይሄ ሐዲስ ያስተምረናል። وهو مذهب الأكثر الأمة፣ ይሄ የብዙ የአህለ ሱና ወልጀማዓ መዝሀብ ነው። ሙዕተዚላዎች عذاب القبر የለም ይላሉ። عذاب القبر የለም የሚሉ ሙስሊሞች ብዙ ልትሰሙ ትችላላችሁ። የሙዕተዚላን ራእይ የተከተሉ ወይንም ዝም ብለው በሐሳባቸው እንትን የሚሉ፣ ግን ይሄ ሐዲስ عذاب القبر እንዳለ ከሚያረጋግጡት አንዱ ነው። ሁለተኛ عدم الاستبراء من النجاسة سبب في هذا العذاب፣ በዓዛቡ ውስጥ ሰዎችን ከሚያስቀጡ ነገሮች አንድ ሰው ከሽንቱ አለመጠንቀቅ ወይንም አለመሰተር ነው። ሶስተኛ تحريم النميمة بين الناس፣ በሰዎች መካከል ወሬ ማመላለስ ሐራም እንደሆነ፣ وأنها من أسباب عذاب القبر፣ በቀብር ውስጥ ቅጣት ከሚያስከትሉ ተግባሮች እንደሆነ። አራተኛ رحمة النبي صلى الله عليه وسلم بأصحابه وحرصه على إبعاد الشر عنهم፣ ነቢያችን عليه الصلاة والسلام ለኡመታቸው ምን ያክል እንደሚጨነቁና ከነሱ ቅጣትና ሸርን ለማራቅ ነቢያችን عليه الصلاة والسلام እንደሰሩ። አምስተኛ الستر على الذنوب والعيوب فإنه لم يصرح باسمي صاحب القبرين። እንደዚሁም ከዚህ ሐዲስ ከምንማረው ነገር አንድን ሰው የሆነ ሙሲባ ላይ ወድቆ ካየነው፣ ጥፋት ላይ ወድቆ ካየነው ያንን ሰው በማጋለጥ ስሙን በማንሳት አለማጋለጥ። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም በቀብር ውስጥ ያሉ ሰዎችን ያውቋቸው ነበረ፣ ወይንም አላህ ገልጾላቸው ይሆናል ማን እንደሆኑ፣ ግን አልተናገሩም ማንነታቸውን። ለምን? ሰዎቹን ለመሰተር። እንደዚሁም መሰተር እንዳለብን ያስተምረናል። قوله ما يعذبان في كبير أي بسبب ذنب كبير። ነቢያችን አለይሂ ሰላቱ ወሰላም በትልቅ ዘንብ አይደለም እየተዓዘቡ ያሉት ማለታቸው በትንንሽ ዘንብም በቀብሩ ውስጥ መተዓዘብ እንዳለና ሽንትን አለመጠንቀቅ ወይ የሽንትን ነጃሳ አለመጠንቀቅ ወይ አንድ ሰው በሚጸዳደበት ሰዓት አለመሰተር من الذنوب الصغائر ከትንንሽ ዘንቦች ግን በቀብር ውስጥ አዛብና ቅጣትን ከሚያስከትሉ ኃጢአቶች መሆናቸውን እንማራለን። هذا وبالله التوفيق። የዛሬው ትምህርታችን እዚህ ላይ ያቆማል። አላህ ስብሓነሁ ወተዓላ የተማርነውን የምንረዳ፣ በተረዳነው የምንሰራ፣ በሰራነው የምንመነዳ ሰዎች አላህ ያደርገን።
አሚን።
ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንትን ብሏል እንዴ? ቅጂው ተቋርጧል እንዴ?
አልተቋረጠም። አይ፣ የተቋረጠ ነገር አላየውም።
ምን ነው እዚህ ላይ አሁን? አዎ አለ፣ አልተቋረጠም።
ቅጂው ሁለቱም ጋር ነው የተቀዳው ዛሬ፣ የእርሱ አልቆመም።
አዎ።